ጤና ይስጥልን፣ እንደምን ውላችኋል ውድ ተመልካቾቻችን። ከአባይ ቴሌቪዥን የዕለተ ሰኞ መስከረም 9 2015 የዜና ላፍታ የመረጃ ሰዓታችን ተጀምሯል። በጦርነቱ ምክንያት በከፍተኛ ችግሩ ስላሉት ዜጎችና የህወሓት ጥቃት ለንደን ስለገቡት ፕሬዝዳንት ሳህለወርቅ ዘውዴ፣ ለግብፁ ፕሬዝዳንት የሹመት ደብዳቤያቸውን ያቀረቡትን አምባሳደር ጨምሮ ሌሎች ጉዳዮችን የተመለከቱ ጉዳዮች ተካተዋል። ዜናውን ሀሰን አራጋው እመራለሁ። አብራችሁ እንድትቆዩ ጋብዛለሁ። አጫጭር መረጃዎችን እናስቀድም። ፕሬዝዳንት ሳህለወርቅ ዘውዴ በእንግሊዟ ንግስት የቀብር ስነ ስርዓት ላይ ለመገኘት ለንደን ገቡ። ፕሬዝዳንት ሳህለወርቅ ዘውዴ በእንግሊዟ ንግስት ኤልሳቤት ሁለተኛ ህልፈት የተሰማቸውን ሐዘን በለንደን በመገኘት ገልጸዋል። ፕሬዝዳንቷ በንግስቷ ህልፈት በኢትዮጵያ ሕዝብ ስም ሐዘናቸው ለመግለጽ ለንደን ሂትሮ አውሮፕላን ማረፊያ ሲደርሱ የቤኪንግሃም ቤተ መንግስት ተወካዮችና የኢትዮጵያ ኤምባሲ የስራ ኃላፊዎች አቀባበል አድርገውላቸዋል። ለንግስቲቱ በተዘጋጀ የሐዘን መግለጫ መዝገብ ላይም ሐዘናቸውን የገለጹት ፕሬዝዳንት ሳህለወርቅ ከንግስቲቱ ሞት በኋላ አዲስ በተሾሙት ንጉስ ቻርለስ ሶስተኛ በቤኪንግሃም ቤተ መንግስት ባዘጋጁት የራት ግብዣ ላይም ተገኝተዋል። በ96 ዓመታቸው ከዚህ ዓለም በሞት የተለዩት ንግስት ኤልሳቤት ሁለተኛ ነገ የቀብር ስነ ስርዓታቸው ይፈጸማል ተብሏል። በቀብር ስነ ስርዓታቸው ላይም ፕሬዝዳንት ሳህለወርቅ ዘውዴን ጨምሮ የበርካታ ሀገራት ርዕሳነ ብሔሮች፣ መሪዎች እንዲሁም የንጉሳውያን ቤተሰቦች ይገኛሉ ተብሎ ይጠበቃል። በግብፅ የኢትዮጵያ አምባሳደር ሆነው የተሾሙት ኢብራሂም ሙሳ የሹመት ደብዳቤያቸውን ለፕሬዝዳንቱ አቀረቡ። የግብፁ ፕሬዝዳንት አብደልፈታህ አልሲሲ በግብፅ የኢትዮጵያ አምባሳደር ሆነው የተሾሙትን አምባሳደር ኢብራሂም ሙሳን የሹመት ደብዳቤ ተቀብለዋል። ፕሬዝዳንት አብደልፈታህ አልሲሲ የኢትዮጵያን ጨምሮ የ13 የተለያዩ ሀገራት አዲስ አምባሳደሮችን የሹመት ደብዳቤም ተቀብለዋል። የግብፅ ፕሬዝዳንት ቃል አቀባይ ባሳም ራዲ ፕሬዝዳንት አብደልፈታህ አልሲሲ አዲስ አምባሳደሮችን በካይሮ አቀባበል እንዳደረጉላቸው ጠቅሰው በቆይታቸው ስኬታማ እንዲሆኑ መመኘታቸውን አስረድተዋል። ፕሬዝዳንት አልሲሲ ግብፅ ኢትዮጵያን ጨምሮ ከሀገራቱ ጋር በሁሉም መስኮች ያላትን የሁለትዮሽ ግንኙነት ለማጠናከር ፍላጎት እንዳላት መግለጻቸውም ተነግሯል። ፕሬዝዳንት አብደልፈታህ አልሲሲ በተለያዩ አህጉራዊና ዓለም አቀፋዊ የጋራ ጉዳዮች ላይ ቀጣይነት ያለው ግንኙነትና ቅንጅት እንደሚያስፈልግ ማንሳታቸውንም ኢጅፕት ኢንዲፔንደንስ ዘግቧል። የመስቀልና የኢሬቻ በዓላትን ያለምንም የጸጥታ ችግር እንዲከበሩ እየተሰራ መሆኑን የከተማ አስተዳደሩ ገለጸ። የ2015 የመስቀል ደመራና የኢሬቻ በዓል አከባበርን አስመልክቶ ከሚመለከታቸው ባለድርሻ አካላት ጋር ውይይት እየተደረገ መሆኑን የከተማ አስተዳደሩ ገልጿል። የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ የመስቀልና የኢሬቻ በዓላት በሰላም እንዲከበሩ ከማዕከል እስከ ወረዳ ከሚገኙ የጸጥታ መዋቅርና ባለድርሻ አካላት ጋር በዛሬው ዕለት ውይይት በማድረግ ላይ እንደሚገኝ ተገልጿል። በውይይቱ ላይ የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ ኃላፊ ወይዘሮ ሊዲያ ግርማን ጨምሮ የአዲስ አበባ ከተማ ደንብ ማስከበር ባለስልጣን፣ የክፍለ ከተማና የወረዳ የጸጥታ ዘርፍ ጽሕፈት ቤት ኃላፊዎች፣ የክፍለ ከተማና የወረዳ የደንብ ማስከበር ባለስልጣን ጽሕፈት ቤት አመራሮችና ጥሪ የተደረገላቸው እንግዶች ተገኝተዋል ተብሏል። በቅርቡ የሚከበሩት በዓላት ሲከበሩ ያለምንም የጸጥታ ችግር ይከበሩ ዘንድ አስፈላጊውን ቅድመ ዝግጅት እየተደረገ እንደሆነም ከአዲስ አበባ ከተማ አስተዳደር የተገኘው መረጃ ያመለክታል። በሞቃዲሾ 45 የአልሸባብ ታጣቂዎች መገደላቸው ተነገረ። ከሶማሊያ መንግስት ጋር ይወግናል የሚባለው የሚሊሻ ቡድን በቅርቡ ኢትዮጵያ ላይ ጥቃት የሰነዘረውን 45 የአልሸባብ ታጣቂዎች መግደሉን አስታውቋል። በሚሊሻው ከተገደሉት የአልሸባብ ታጣቂዎች ውስጥም የተወሰኑት አንገታቸው ተቀልተው መታየታቸውን የዓይን ምስክሮች ነግረውኛል ሲል ሮይተርስ የዜና ምንጭ ዘግቧል። ከአልቃይዳ ጋር ግንኙነት እንዳለው የሚነገርለት አልሸባብ በእንደ አውሮፓውያን አቆጣጠር 2006 ጀምሮ ከማዕከላዊ መንግስት ጋር ሲፋለም ቆይቷል። ታጣቂ ቡድኑ በዚሁ የሂራል ክልል ላይ በ40 ዓመት ታሪክ ታይቶ በማይታወቅ ሁኔታ በድርቅ የተጎዱትን ሰላማዊ ዜጎች ሳይቀር ግብር ካልከፈላችሁ በማለት ሲገድል፣ የመኖሪያ ቤቶችን ሲያቃጥልና ተሽከርካሪዎችን ሲያቃጥል መቆየቱን ነዋሪዎች ተናግረዋል። ሁለት አንገታቸውን የተቀላ የታጣቂ ቡድን አባላትን ጨምሮ ሌሎች በርካታ የሞቱ ሰዎችን የሚያሳየውን ቪዲዮ በማህበራዊ መገናኛ ዘዴዎች ሲሰራጭ መቆየቱን ያስታወሰው የሮይተርስ ዘገባ የቪዲዮዎችን ትክክለኛነት ከገለልተኛ አካላት ማረጋገጥ ባይችልም የአይን ምስክሮች ግን ትክክለኛ መረጃ መሆናቸውን ተናግሯል ብሏል። ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የሚተላለፍላችሁ ዜና ላፍታ አሁንም እንደቀጠለ ነው። አሁን ደግሞ በዝርዝር ወደምንመለከተው ርዕሰ ጉዳይ እናልፋለን። ከ3 ሳምንታት በፊት ባገረሸው ጦርነት ከፍተኛ የሰብአዊ ቀውስ መፈጠሩን ተጎጂዎች ገለጹ። በሰሜን ወሎ ዞን ብቻ ከተለያዩ ወረዳና የቀበሌ ከተሞች የተፈናቀሉ ዜጎች ቁጥር ወደ 150 ሺህ መድረሱን የተገለጸ ሲሆን፣ በሌላ በኩል በዋግ ህምራ ብሔረሰብ አስተዳደር ልዩ ዞን ላይ ከ90 ሺህ በላይ የሚሆኑ ዜጎች መፈናቀላቸውን ዋና አስተዳዳሪው አቶ ስቡህ ገበያው ተናግረዋል። እያሱ በለጠ ዝርዝር አለው።
በሰሜን ኢትዮጵያ ለሶስተኛ ጊዜ ባገረሸው ጦርነት በአማራ ክልል ሰሜን ወሎ ዋግምራ ዞን፣ በሰሜን ጎንደር በተጨማሪም በአፋር ክልል ብዙዎች ለስደት ተዳርገዋል። የአማራ ክልል አደጋ መከላከልና ምግብ ዋስትና ኮሚሽን ሪፖርት መሰረት እየተካሄደ ባለው ሶስተኛ ዙር ጦርነት በክልሉ በርካታ ቁጥር ያላቸው ተፈናቃዮችን በተለያዩ ቦታዎች በመጠለያ እንዲሰፍሩ መደረጋቸው ታውቋል። በሰሜን ወሎ በተለያዩ ወረዳና የቀበሌ ከተሞች የተፈናቀሉ የዜጎች ቁጥርም ወደ 150 ሺህ መድረሱ ተነግሯል። ጦርነቱ በተከፈተባቸው ሌሎች የአማራና አፋር ድንበር አዋሳኝ አካባቢዎች በጦርነቱ ስጋት የሚፈናቀሉ ዜጎች በተመለከተ አሃዛዊ መረጃ ለጊዜው ማጠናቀር እንዳልተቻለ ተነግሯል። ነገር ግን የፍልሰቱን መጠን የሚያጣራ ቡድን ወደ ዋግምራና ወልቃይት አካባቢዎች መላኩ ሪፖርቱ ጠቅሶ የተጣራ ቁጥር ሲደርስ ይፋ እንደሚደረግ አስታውቋል። የሶስተኛ ዙር ጦርነት ከመጀመሩ በፊት በቀደመው ጦርነት ከመኖሪያ ቀያቸው ተፈናቅለው የነበሩ ዜጎች ለወራት ከኖሩበት የካምፕ ሕይወት ወደ ቤታቸው ቢመለሱም እንደገና ጦርነቱ በመጀመሩ አርሰው ራሳቸው መመገብ ካለመቻላቸውም በላይ አንዳንዶቹ በድጋሚ ተፈናቃይ መሆናቸው የችግሩን ሁኔታ ማባባሱ ሌላ ስጋት ሆኗል። ጦርነቱ በቀጠለባቸው አካባቢዎች አሁንም ግድያ፣ ዝርፊያና የዜጎች እንግልት ተበራክቷል። ህወሓት በወረራ በቆየባቸው አካባቢዎች ከፍተኛ ሰብአዊና ቁሳዊ ጥፋት መድረሱም ከአካባቢው የሚወጡ ሪፖርቶች ይጠቁማሉ። የዋግምራ ብሔረሰብ አስተዳደር ዋና አስተዳዳሪ ስቡ ገበያው ለአሚኮ በሰጡት መግለጫ የህወሓት ቡድን የሰላም አማራጮችን ወደ ጎን በመተው ለሶስተኛ ጊዜ በከፈተው ጦርነት በወረራ በቆየባቸው አካባቢዎች ከፍተኛ ሰብአዊና ቁሳዊ ውድመት ማድረሱን ይፋ አድርገዋል። አስተዳዳሪው አክለውም የህወሓት ቡድን በቆየባቸው በሰቆጣ ዙሪያ ወረዳ በጋዝጊብላ፣ በጻግብጂ፣ በዝቋላና በአበርገሌ ወረዳዎች ንጹሐንን በግፍ ገድሏል፣ ኢሰብአዊ ድርጊት ፈጽሟል፣ ከግለሰብ እስከ መንግስት ተቋም ዘረፋና ውድመት ፈጽሟል ብለዋል። በቡድኑ ወረራ ምክንያት የዋግምራ ብሔረሰብ ዞን ብቻ ከ90 ሺህ በላይ ዜጎች መፈናቀላቸውን የጠቀሱት አቶ ስቡህ ቡድኑ ከቀያቸው እስከተጠለሉበት ተፈናቃዮች መጠለያ ጣቢያ እየተከተለ ድጋሚ አፈናቅሏል፣ ጥቃት አድርሶባቸዋል ብለዋል። ህወሓት በተለይም በመከላከያና ጥምር ጦሩ ተመቶ ሲመለስ በእኩይ ዓላማ አስፈጻሚዎች በኩል በንጹሃን ላይና በተቋማት ላይ ያደረሱት ጥቃትና ውድመት ከፍተኛ ነው ተብሏል። በሐሙሲት፣ በብርብር፣ በወለህ፣ በቅዳሚት፣ በጸመራና በሌሎች ቡድኑ በወረራ በቆየባቸው ጊዜ የጤና ተቋማት፣ የትምህርት ተቋማትን፣ የግለሰብ ሀብትና ንብረት፣ ሌሎች መንግስታዊና መንግስታዊ ያልሆኑ ተቋማትን ዘርፏል፣ አውድሟል፣ ተቋማቱን ከአገልግሎት ውጭ አድርጓል። በዚህም ከ65 ሺህ በላይ ህዝብ ይገለገልበት የነበረው የጤና ተቋም መውደሙም ተነግሯል። ህወሓት በወረራ በቆየባቸው አካባቢዎች የግለሰቦችን መኖሪያ ቤት አፍርሷል፣ ለምሽግ ተጠቅሞባቸዋል። የእርሻ ቦታዎችን የጦር ሜዳ አድርጎ አዝርትን አውድሟል። የአርሶ አደሮችን እንስሳት ገድሏል ያሉት አስተዳዳሪው የቡድኑ እኩይ ዓላማ አስፈጻሚዎች በህፃናት ላይ ሳይቀር የአስገድዶ መድፈር ጥቃት ማድረሳቸውና በሰቆጣ ዙሪያ ወረዳ ውለህ ቀበሌ ከአንድ ቤት እስከ 10 ንጹሃን ሰዎች በግፍ መገደላቸውን ጠቅሰዋል። ህወሓት ለሶስተኛ ጊዜ በከፈተው ጦርነት በወገን ጦርና በደጀኑ ህዝብ ተመክቶ እንዳሰበው ሳይሳካለት እየሸሸ ነው። የህዝቡ ደጀንነትም ተጠናክሮ ይቀጥላል ያሉት አስተዳዳሪው ከጠላት ወረራ ነጻ የሆኑ አካባቢዎች ላይ ህብረተሰቡ መደበኛ እንቅስቃሴውን ተረጋግቶ እየከወነ ነውም ብለዋል።
ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የመስከረም 9 2015 ዜና ላፍታ የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ጊዜ ይሁንላችሁ።
አስራደ በፍርዱ ይባላል። በከተማችን ውስጥ አሉ የተባሉ ባለሀብቶችን እያደነ ከባድ የዘረፋ ወንጀል የሚፈጽም እጅግ አደገኛ ሰው ነው።
ምንድን ነው?
አስራደ በፍርዱ እባላለሁ።
ፖሊሶችና ሚዲያዎች ባልከፍላቸውም famous አድርገውኛል።
የዚህ ወንጀለኛ ጉዳይ የከተማችን ሚዲያዎች በጣም እያራገቡት ነው። ስለ ልጆት አንዳንድ ነገር ለመጠየቅ ነበር የመጣሁት።
በልጅነቱ ሲመቱትም ሆነ ሲቆጡት አያለቅስም።
አንድ ቀን እንኳን ፊትህን አይቼው አላውቅም። ለምን ልቤ ወደ አንተ እየተሳበ እንደሆነ ግራ ገብቶኛል።
ሌባ ልብ የለው ማፍቀር አይችልም ያለው ማን ነው?
ልብ አለው። ማፍቀር የሚችለው ግን አንድና አንድ ገንዘብ ብቻ ነው።
ግን አንድ ነገር ይቀራል። ለምንድን ነው የማታምኚው?
ውሸታም፣ ቅሌታምና ከሃዲ ነሽ።
አታውቂም።
አባድ ነኝ፣ አባድ ነኝ።
እንተዋወቅ።
ከአንቺ የሚበላልጡ አደገኛና ከባድ ሰዎች አሉ።
መገደል አለበት።
ለምን?
አባቴ ገዳይ ስለሆነ።
አንቺ የእውነት ሰይጣን ነሽ።
አለቀ።
ሌላ እቅድ አቅጃለሁ።
ምን አይነት እቅድ?
እዛው እስር ቤት እንዲገደል ማድረግ።
በቤታቸው ውስጥ ተገድለው ተገኝተዋል።
እርግጠኛ ነኝ ራሱ።
ምንድን ነው የምትሰጠኝ ማስረጃ?
በድብቅ ያነሳሁት ፎቶ አለ።
ይሄ እንዴት ሊሆን ይችላል?
የሆነ የተቀነባበረ ነገር እንዳለ ይሰማኛል።
እጅህን በሰላም ስጥ።